ሰውየው በሬ ሊገዛ ወደ ገበያ እየሄደ ሌላ ጓደኛው ያገኘዋል። ወዴት ነው የምትሄደው አህያ ግሌ ይለዋል። በሬ ገዝቼ ልመጣ ነው አለ። አዎ እግዚአብሔር ቢፈቅድ በል አለው። እግዚአብሔር ቢፈቅድ በሬ ገዝቼ እመጣለሁ በል አለው። እንዴ ምን ችግር አለ? ገንዘቡ በኪሴ ነው አለ። በሬውም ገበያ ነው። እሄዳለሁ፣ በሬውን ገዝቼ እመጣለሁ። ምን እግዚአብሔር ቢፈቅድ ማለት ምን ያስፈልጋል አለ እና ተለያዩ። ያኛውም ወደ ገበያ ሄደ እና መንገድ ላይ ወንበዴዎች አገኙት አሉ። ወንበዴዎች አገኙትና ያው መላ መላ ብለውት ገንዘቡንም ከኪሱ ወሰዱ። በኋላ ያኛው ሲመለስ ይሄም እያቃሰተ ሲመለስ አገኘው። አያገሌ ምን ሆነሃል? ወዴት እየሄድክ ነው አለው። ጌታ ቢፈቅድ ወደ ቤቴ እየተመለስኩ ነው አለው ይባላል። አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ይላል። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ። በዚህ ፈንታ ጌታ ቢፈቅድ፣ ሃሌሉያ፣ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል። ይህን ማለት ይገባችኋል። ጌታ ቢፈቅድ ትላላችሁ። በምታደርጉት ነገር፣ በምታወጡት እቅድ፣ ፕላን ጌታ ቢፈቅድ ትላላችሁ።